ሰላም ሰላም፣ እንዴት ናችሁ? የቻናል ቤተሰቦች፣ በዛሬው ቪዲዮ ደግሞ የደቡብ አፍሪካ state ኦችን ወይም ደግሞ ስለ ደቡብ አፍሪካ ላይ የነበሩ state ኦችን ታሪክ የምናይበት ቪዲዮ ነው ማለት ነው። ከአሁን በፊት በምስራቅ አፍሪካ፣ በ Central እና በ Equatorial Africa ላይ የሚገኙ የስዋሂሊን እና የኮንጎ people ኦችን history last ቪዲዮችን ላይ አይተን ነበረ። ያኛውን ቪዲዮ እንድታዩት recommend አደርጋችኋለሁ። በዛሬው ደግሞ በደቡብ አፍሪካ ያሉ የነ ዚምባብዌን state እንዲሁም ደግሞ ከዚምባብዌ በመቀጠል የኮይኮይ እና የሳን state የሚሉትን ሶስቱን እናያለን ማለት ነው በዛሬው ቪዲዮችን ላይ። በሚቀጥለው ቪዲዮ ደግሞ 5.7ን ይዤላችሁ እመጣለሁ ማለት ነው። 5.7 ላይ ስለ intra and intercontinental relation የሚል ነው ማለት ነው። ስለዚህ ቀጥታ ወደ ዛሬው ቪዲዮችን እንሄዳለን። ደቡብ አፍሪካ ላይ እንደነገርኳችሁ የምናያቸው በእናንተ መጽሐፍ መሰረት ማለት ነው ሶስት state ኦች ናቸው። ከነኛ state ኦች ደግሞ የመጀመሪያዋ ዚምባብዌ ነው። ስለዚህ Southern Africa state formation ስንመለከት slower formation than the north፣ በ north በኩል ካሉት state ኦች በደቡብ አፍሪካ በኩል የሚመሰረቱት state ኦች ቀስ እያሉ ነው የሚመሰረቱት። ለምንድን ነው ታላችሁኝ? በ North Africa በኩል ያሉ state ኦች ቶሎ እንዲመሰረቱ ያደረጋቸው የሙስሊም የአረብ ሙስሊም ነጋዴዎች ወደዛ ቶሎ ስለሚሄዱ እዛ አካባቢ ላይ የራሳቸውን state form እያደረጉ የራሳቸውን religion እንዲያስፋፉ፣ እንዲሁም ደግሞ የሰሜን አፍሪካው ክፍል ለአውሮፓዎች የቀረበ ስለሆነ እነሱም ወደዛ ስለሚገቡ በዚህ ምክንያት ከደቡብ አፍሪካ state formation ሰሜን አፍሪካ state formation እየፈጠነ ነው ማለት ነው። ደቡብ አፍሪካ ላይ ቀስ እያሉ ነው state formation የተካሄደው። ስለዚህ independent village consolidated in 11 century፣ በ11ኛው century ለየብቻቸው የተነጣጠሉ ገጠር ቤቶች ነበሩ የሚኖሩባቸው ማለት ነው። First state form in this grouping፣ የመጀመሪያዋ state እዚያ የተፈጠረችው ታላቋ ዚምባብዌ ነች ማለት ነው። በደቡብ አፍሪካ የተፈጠረችው ታላቋ ዚምባብዌ፣ Great Zimbabwe ስንመለከት founded by Bantu speaking people of Shona around 1000 AD። ምንድን ናቸው እነኚህ? Bantu speaking people ኦች ናቸው። Great Zimbabwe ደግሞ ታላቋ ዚምባብዌን ያገኟት። እነኚህ ደግሞ especially የሾና people ኦች፣ ያ ማለት ኢየሱስ ክርስቶስ ከመወለዱ ከ1000 ዓመት በፊት ማለት ነው። Stone house were built in the 13 14 century፣ በ14ኛው እና በ13ኛው century አካባቢ ላይ የድንጋይ ቤቶች የሆኑ ግንቦች ምናምን ይገነቡ ነበረ ማለት ነው። እዛ አካባቢ part of the Africa trading empire control East Africa coastal from 11 to 15 century። እነኚህ ምን ያደርገዋል? የምስራቅ አፍሪካ coastal region፣ ያ ማለት በህንድ ውቅያኖስ ዳር ላይ የሚገኙ የንግድ እንቅስቃሴዎችን ምን አድርገዋል? Wealthy የሆኑ አፍሪካ trade empire ኡን control አድርገው ተቆጣጥረው ይቆዩ ነበር ማለት ነው። Economy based on cattle husbandry፣ እነኚህን ከብቶችን በማርባት፣ crop cultivation እንዲሁም ደግሞ ሰብሎችን በማምረት እና gold trade የወርቅ ንግድ ላይ የተመሰረተ ኢኮኖሚ ያላቸው ማለት ነው። ያ ማለት ሶስት ነገር ላይ ነው ስራቸው። Agriculture አለ፣ cattle husbandry እና gold trade ነበር ማለት ነው የታላቋ ዚምባብዌ ኢኮኖሚ የተመሰረተው። Maintained trade relation with Swahili state። Last ቪዲዮችን ላይ ስለ Swahili state ብቻ አይተን ነበር። Swahili state ኦችን የሚያገኟቸው Bantu speaking የሚያደርጉ ሰዎች ናቸው። በመጨረሻ ሙስሊም አረቦች ከነኚህ ከ Bantu speaking ስዋሂሊን ካገኙት ጋር ተጋብተው የራሳቸውን influence አድርሰው በጣም ለንግድ ቀጠና የሆኑ ቦታዎች፣ ያ ማለት commercial center ኡ ነበሩ እነዚህ Swahili city state። Last ቪዲዮ ላይ በደንብ አይታችኋል። እና Great Zimbabwe ከነኚህ ከ Swahili city state ኦች ጋር ከፍተኛ የሆነ relationship እንደነበራት ነው የሚነግረን። Known for its gold mine፣ ምን አላቸው? የወርቅ ማዕድን ያላት ሀገር መሆኗ በዚህ በጣም ዚምባብዌ ትታወቃለች። Established the Monomotapian Empire፣ ምንን? የሞኖፖታሚያ empire ወይም ደግሞ ስርወ መንግስትን በ1450 ዓመተ ምህረት ምን አድርገዋል? መስርተዋል። By Rozwi clan። እነኚህን የመሰረቱት ደግሞ እነማን ናቸው? ሮዝዊ clan ወይም ደግሞ የሮዝዊ ጎሳዎች የሚኖሩ አካባቢዎች የሜኖፖታሚያን empire መስርተዋል ማለት ነው። Of the Shona people። መጀመሪያ እዚህ ጋር በደንብ ማወቅ ያለባችሁ Great ዚምባብዌን ወይም ደግሞ ታላቋ ዚምባብዌን ያገኟት ባንቱ ቋንቋ የሚናገሩ የሾና ህዝቦች ናቸው። ከዛ በኋላ እነኚህ የድንጋይ ቤቶችን፣ ግንቦችን እየሰሩ ይኖሩ ነበር። መጨረሻ ላይ የሚሰሩት ደግሞ ሲኖሩ agriculture ላይ የ gold trade እና ደግሞ ከብቶችን ያሳድሩ ነበር። እንደዚህ የአፍሪካ coastal area ላይ ስለሚገኙ፣ ያ ማለት የህንድ ውቅያኖስ ዳር አካባቢ ላይ ስለሚገኙ፣ ንግድ ምናምን ስለሚቆጣጠሩ እዛ አካባቢ ያለውን፣ እንዲሁም ደግሞ በወርቅ gold mine በጣም የታወቁ ስለሆኑ በጣም wealthy አፍሪካ ነበሩ በዛ ሰዓት ላይ። እና ስለዚህ ከነኚህ የሾና people ኦች ውስጥ ደግሞ የሮዝዊ clan የሆኑት ሾና people ውስጥ የሚገኙ ግን የሮዝዊ ጎሳ ውስጥ የሚገኙ ሰዎች ሜሶፖታሚያ Empire ን በ1450 እንደመሰረቱ መያዝ አለባችሁ። በመጨረሻ conquered by the Portuguese in the late 16th century፣ በ16ኛው century አካባቢ በፖርቱጋል ተወረው በቅኝ ግዛት ውለዋል ማለት ነው Great Zimbabwe። ስለዚህ Great Zimbabwe እንደነገርኳችሁ last ቪዲዮአችን ላይ የስዋሂሊን state ለመቆጣጠር፣ የሙስሊሞችን influence እዛ አካባቢ ለመቆጣጠር ምን አድርጋ ነበረ? እዛ አካባቢ የንግድ ቀጠና መስርታ ነበር። ደግሞ ፖርቱጋል አሁንም እዚህ ጋር ዚምባብዌንም ተቆጣጥራለች ማለት ነው። Okay፣ ሌላው የምናያቸው ኮይኮይ people ናቸው። እነኚህ evolution ኣቸውን ስንመለከት፣ መጀመሪያ አመጣጣቸውን ስንመለከት initially hunter and gatherer ምንድን ናቸው? አዳኝና ያደኑትን ነገር እየሰበሰቡ የሚኖሩ ናቸው። Transition to sheep and cattle breeding፣ መጀመሪያ በማደን ምናምን ነበር የሚኖሩት። ከዛ ቀስ እያሉ ወደ ምን መጡ? ከብቶችን ወደ ማሳደግ መጡ ማለት ነው። ያ ማለት ከብቶችን ወደ ማርባት ስራ መጡ ማለት ነው። ስለዚህ ኢኮኖሚያቸው መጀመሪያ hunting and gathering ነበር። ከዛ ወደ cattle breeding ኢኮኖሚያቸውን ቀየሩ። Expand from Botswana to South Africa። ከዛ ቀስ እያሉ ወዴት ሄዱ? ከቦትስዋና ወደ ደቡብ አፍሪካ ምን ያደረጉ? ተስፋፉ፣ expand ያደረጉት ማለት ነው። By 1300 established in Southern Africa by 15 century። ወደ ደቡብ አፍሪካ በ15ኛው century ምን አደረጉ? ደቡብ አፍሪካን ፈጠሯት። ስለዚህ ደቡብ አፍሪካን የፈጠሯት እነማን ናቸው? የአሁኗን ደቡብ አፍሪካ የፈጠሯት እነማን ናቸው? የኮይኮይ people ኦች ናቸው። እነኚህ ደግሞ መጀመሪያ ከየት ነው የመጡት? ከቦትስዋና ናቸው። Southward move አድርገው የአሁኗን ደቡብ አፍሪካን የመሰረቷት ናቸው ማለት ነው። እነኚህ ፈተናችሁ ላይ በደንብ ያዙ። Dutch settler drove Khoikhoi out of Kalahari Desert, naming the Hottentot። እነኚህ ምን መሰላችሁ? Dutch settlers የምንላቸው እነኚህ ከውጭ ሀገር የመጡ፣ ለምሳሌ የደቡብ የአፍሪካን ካርታ ስትመለከቱት እንደዚህ አይነት ቅርጽ አለው። እንደዚህ ይሄ ደቡብ አካባቢ ላይ እዚህ ጋር ይሄ ባህር ነው ማለት ውቅያኖስ ነው። ይሄንን ውቅያኖስን trade እዚህ ጋር ንግድ ስላለ ይሄን ለመቆጣጠር ደቾች እዚህ ጋር ሰፍረው ነበር። ከዛ በኋላ እዚህ ጋር ከሰፈሩ በኋላ ምንድን ነው ያደረጉት? ወታደሮቹ እዚህ ጋር የሚጠብቁት ወታደሮች ግዳጃቸውን military ግዳታቸውን ከተወጡ በኋላ ምን ተደረጉ? እዛ አካባቢ ገበሬ ሆነው እንዲኖሩ ተፈቀደላቸው ማለት ነው። ከዛ በኋላ እዚህ ጋር ከተፈቀደላቸው በኋላ ያ ነጮች እዚህ ጋር መስፈር ጀመሩ። ነጮች እዚህ ጋር ሲሰፍሩ እነኚህ ደግሞ የኮይኮይ people ኦች ደቡብ አፍሪካን እዚህ ጋር መስርተው ነበር። እዚህ ጋር የነበሩት የደቡብ አፍሪካ ህዝቦች ከእነኚህ ጋር ምን አደረጉ? ጦርነት ገጠሙ ማለት ነው። ምክንያቱም እነኚህ ከዚህ ጋር የወጡት ወታደሮቹ እዚህ ጋር ግብርና እየሰሩ ከሆነ እዚህ ጋር ነጮች ስለሆኑ እነኚህ እዚህ ጋር የነበሩትን ጥቁሮቹን እያሳረሱ ባሪያ ያደርጓቸዋል ለእነሱ ማለት ነው። በዛ ምክንያት ወደ ካላሃሪ Desert እንዲመለሱ ሆነዋል ማለት ነው። Drop out እንዲያደርጉ ምክንያቱም ለእነሱ ላለማገልገል። ግን እነኚህ ደግሞ እነኚህ ምን ይሏቸዋል? Hottentots ይሏቸው ነበር ማለት case ኡ ልክ እንደዛ ነው ማለት ነው። ስለሌላው Sans history and language፣ ሶስተኛ የምናያቸው ሳንስ ናቸው። ቋንቋቸውንና ታሪካቸውን ስንመለከት Sans originally Bushmen ነበሩ። Lived in Angola and Namibia፣ የሚኖሩት ደግሞ በአንጎላ እና በናሚቢያ ነበር። Hunter and gathering using bow and poisoned tipped arrow ምንድን ናቸው? Hunting and gathering ላይ የተመሰረተ ነው። እነኚህ poison የሆኑ tipped arrow ያላቸውን ነገሮች ለ hunting and gathering ይጠቀሙ ነበር ማለት ነው። ያ ማለት ለአደን ምናምን ሲወጡ የሚጠቀሙባቸው መሳሪያዎች ናቸው። Dutch farmer move from the Kalahari Desert። ከዛ እነኚህ እዚጋ የነገርኳችሁ Dutch farmer ኦች ወደ ካላሃሪ Desert እንዲመለሱ አድርገዋቸዋል ነው የሚለን። San have yellowish brown skin፣ ምን አላቸው? Yellowish brown skin አላቸው። የቆዳቸው ቀለም ነው። እነኚህ tightly coiled black hair ምን አላቸው? Coiled የሆነ ጥቁር ጸጉር አላቸው ማለት ነው። Speak Khoisan language፣ የሚናገሩት ደግሞ Khoisan language ነው። Characterized by clicking sound ምን አለው? Click የሚል clicking sound character አለው ማለት ነው። ስለዚህ መጀመሪያ Sans ያገኟቸው ማን ናቸው? Bushman ኦች ናቸው። እነኚህ Bushman የሚኖሩት ደግሞ አንጎላ እና ናሚቢያ አካባቢ ነው። ኢኮኖሚያቸው hunting and gathering ላይ የተመሰረተ ነው። Dutch farmer ኦች ወደ ደቡብ አፍሪካ እንዳይስፋፉ ወደ ካላሃሪ Desert እንዲመለሱ አድርገዋቸዋል ማለት ነው። የቆዳ ቀለማቸው yellow brown color ነው። እንዲሁም ደግሞ coiled የሆነ black ጠጉር አላቸው። የሚናገሩት ቋንቋ ደግሞ ኮይሻን ሲሆን ቋንቋው clicking sound አለው ማለት ነው።
ስለዚህ ደቡብ አፍሪካ ላይ ያሉ ሶስቱ state ኦች እነኚህ ናቸው። መጀመሪያ ማንን አየን? Great Zimbabwe ን አየን፣ ታላቋ ዚምባብዌ የምትባለው። ሁለተኛው ኮይኮይ እና ሶስተኛ ደግሞ ሳን አየን ማለት። ስለዚህ ሶስቱን በደንብ መያዝ አለባችሁ። ምንድን ነው የሚለያቸው? ኢኮኖሚያቸው ምንድን ነው? መጀመሪያ እነኚህን state ኦች ያገኟቸው እነማን ናቸው? ከዛ በኋላ ደግሞ ምን ምን ነገሮች ተፈጥረዋል በእነሱ state ጊዜ የሚሉትን ነገሮች በደንብ በደንብ መያዝ አለባችሁ ማለት ነው። 5.6 ላይ በደቡብ አፍሪካ የተመሰረቱ state ኦች ሶስቱ እነኚህን ይመስሉ ነበር ማለት ነው። በቀጣይ ቪዲዮአችን ላይ የምናየው Africa intra and intercontinental relation ነው። ያ ማለት ምን ማለት ነው? የአፍሪካ አገር ውስጥ እርስ በርሳቸውና ከአህጉራቸው ውጭ ያላቸው የውጭ ግንኙነታቸው ምን ይመስል ነበር የሚለውን 5.7ን ይዤላችሁ መጣ ነበር። መጽሐፋችሁ ላይ ሄዳችሁ አንብቡት። 5.7ን እዚህ ጋር እናያለን። ግን አሁን ያስተማርኳችሁ state ኦች ሁሉም እነኚህ ናቸው፣ እዚህ ጋር ያሉት ሁሉ ናቸው እና እነኚህን ገብታችሁ መጽሐፋችሁ ላይ አንብቧቸው። Activity ያለ discuss the kingdom of Great Zimbabwe ይላል። ስለ Great Zimbabwe ቅድም በደንብ ነግሬያችኋለሁ እዚህ ጋር ማለት ነው። መቼ እንደተገኘች፣ ኢኮኖሚያቸው ላይ ምን ላይ depend እንደሆነ፣ በመጨረሻ ደግሞ በማን ቅኝ ግዛት ስር እንደዋሉ በደንብ ሁሉም ነገር ነግሬያችኋለሁ። እነኚህን ነገሮች በደንብ እዩዋቸው። ቀጣይ በ5.7 እንገናኛለን። በዛ እስከምንገናኝ ድረስ ስለዚህ YouTube channel አዲስ ከሆናችሁ subscribe አድርጉ፣ ለጓደኞቻችሁ share አድርጓቸው፣ እንዲሁም ደግሞ like እያደረጋችሁ ኦንላይን ትምህርት የምትፈልጉ ተማሪዎች ደግሞ በዚህ በምታዩት ስልክ እየደወላችሁ መመዝገብና መማር ትችላላችሁ። መልካም ጊዜ።